በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም የምንወዳችሁ አብዝተን የምናከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልን? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር፣ መንፈሳዊነት ላይ ትኩረት ያደርጋል። በጣም የሚገራርሙ የሚዲያ ዝግጅቶችን በየጊዜው ይዞላችሁ ይቀርባል። በዛሬ ፕሮግራማችን ላይ በጣም መሰረታዊ ነጥብ አሳያችኋለሁ። ውድ ቤተሰቦቼ፣ እንደምታውቁት ከሰሞኑ በጣም በከባድ ሁኔታ ላይ እንቅስቃሴ እያደረግን እየሰራን ያለንበት፣ በተለይም ደግሞ ከአውሮፓ ኮሚሽን ፊት ለፊት እዚሁ ቦሌ አትላስ አካባቢ ላይ ያለውን ይሄ የዘንዶ ሐውልትን መሰረት በማድረግ ይፍረስልን የሚል ጥያቄ ለመጠየቅ የፊርማ እያሰባሰብን የመጨረሻዎቹ ጫፍ ላይ እየተገኘን ነው ባለንበት ሰዓት ላይ ወደኛ ላይ ደግሞ የሚዲያ ክስ ሁሉ መጥቷል ማለት ነው። ያ ማለት የተከለው ሐውልት በፍጹም እንደታሰበው ለሆነ አገልግሎት የሚውል አይደለም። ይሄ ሐውልት በዚህ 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 ጥቅም ላይ እንዲውል ተደርጎ የሰራ ነው ሐውልት ነው፣ ጣዖት ነው፣ ሐውልት ነው። ስለዚህ ይሄንን ሐውልት መሰረት ተደርጎ የሚባለው ነገር በፍጹም ትክክል አይደለም፣ መፍረስ የለበትም የሚል ክርክር የመጣብን ጉዳይ አለ። ይሄን ተመልክቶ በትክክል ማሳያችሁ ነጥብ አለኝ። እንደውም እኔ ይሄንን ሀሳብ ይዞት የቀረቡት እንደሚታወቀው የዞማ ቤተ መዘክር ባለቤት የሆኑት ወይዘሮ መስከረም አሰግድ የሚባሉ ትልቅ ሴት ናቸው። እሳቸው ናቸው ሀሳቡን ይዘው የመጡት። እርግጥ ነው ትላልቅ ለሀገራችን ጥቅም የሆኑ ነገሮች ይዘው መጥተው ሊሆን ይችላል። እሳቸው ምንም ጥያቄ የለውም። እኔ እዛ ጋር አይደለም ያለሁት። በእርግጥ እርግጥ ነው ከውጭ ሀገር ዜጎች በአብዛኛው እሳቸው ጋር ለመጎብኘት ብዙ ዜጎች እንደሚመጡ እናውቃለን። ነገርየው ግን በዚህ ሁኔታ ውስጥ የተጠለፈ ፕሮጀክት መሆኑን በደንብ ላሳያችሁ እወዳለሁ። ያውም እሳቸው ስለዚህ ጉዳይ ባያወሩበት ይሻል ነበረ እስክላችሁ ድረስ ማለት ነው። ምክንያቱም ማስረጃዎችን ይዤ በደንብ አሳያችኋለሁ። እሳቸው እያቀረቡ ያሉት በዚህ ሐውልት ላይ ተቀምጠው ያሉት ነገሮች የተለያዩ ፍጥረታትን መሰረት አድርጌ ነው የተሰራው የሚል ነው ሀሳቡ ያቀረቡት። ከተሰሩት መካከል አንደኛዋ ለምሳሌ ያው ከዚህ ቀደምም እየጠቆምነው አባ ጨጓሬ አለበት ውስጡ ብለዋል። እንደገና tortoise ወይም ደግሞ ኤሊ ውስጡ አለች፣ አዞ አለበት። እንደገና ደግሞ የቢራቢሮ እና ተያያዥ ደግሞ ጃርት፣ እነዚህ ዋነኞቹ እንስሳት እዚህ ላይ ያስቀመጥነው ነው በሚል ነው ያስቀመጡት። እስቲ አሁን ይሄንን በሚዲያ ላይ የሞገቱበትን ሀሳብ መጀመሪያ ያስደምጣችኋለሁ። ከዛ በኋላ ውድ ቤተሰቦቼ ይሄ ፕሮግራም እንዳያመልጣችሁ። እኔ እንደውም ወይዘሮ መስከረም ይሄን ስለዚህ ጉዳይ ባያወሩ ሁሉ ይሻል ነበር እስክል ድረስ ነው። ምክንያቱም በደንብ ተንትኜ አሳያችኋለሁ። እዚህ ጋር የተቀመጡት ፍጥረታት በጠቅላላ በግብረ ሰዶማውያን ዓለም ላይ ምን አይነት ትርጓሜ እንደሚሰጣቸው እሳቸው ላይረዱት ይችላሉ፣ ላያውቁት ይችላሉ። የግድ ያውቁታል ማለታችን አይደለም። እዚህ ጋር እንዲታሰብልን እንፈልጋለሁ። እሳቸው አውቀውት ላይሆን ይችላል። ከጀርባ ግን ይሄን ፕሮጀክት የሚፈልጉት አካላት ለምንድን ይሄ ጉዳይ እንደተሰራ ወይም ደግሞ እሳቸውን ፈንድ ያደረጉ አካላት ካሉ፣ ስፖንሰር ያደረጉት አካላት ካሉ ይሄ ጣዖት ይሄ ዘንዶ ዘንዶ ነው፣ ዘንዶ ላይ ነው እነዚህ ነገሮች የተሰሩት። ምክንያቱም የዘንዶ ባህሪና እዚህ ጋር እነሱ ሰራን ያሉት ለምሳሌ የኤሊዋ፣ እንደገና ደግሞ የአዞ፣ የቢራቢሮ፣ እንቁራሪት፣ እንደገና ደግሞ እዛ ጋር የተቀመጠችው ኤሊ፣ እንደገና ደግሞ አባ ጨጓሬ፣ እነዚህ ሁሉ ፍጥረታት በአንድ ላይ ሆነው የ LGBTQ የሚባል አለ። እንደምታውቁት የግብረ ሰዶማውያን ንቅናቄ ውስጥ ሌዝቢያን የሚባሉ፣ gays የሚባሉ፣ homosexual ኦች፣ transgender የሚባሉት ሌሎችም ሁሉ የነሱ መገለጫ በመደረግ በዓለም ላይ የሚታወቁ ፍጥረታት ናቸው። እነዚህን እንዴት የሚለውን ነገር በደንብ አሳያችኋለሁ። እንደውም በዚህ አጋጣሚ ላይ እንደዚህ አይነት ሐውልቶችና እንደዚህ አይነት ነገሮች ስታዩ ማስቆም እንዳለባችሁ ውድ ቤተሰቦች ልነግራችሁ እፈልጋለሁ። ይሄ በጣም ትልቅ ዘንዶ ላይ ተመሳሳይ እነዚህ ፍጥረታት ሁሉ የተቀመጡበትን ነገር ስታዩ አንድ አይነት ዓላማና አንድ አይነት ቅርጽ ያላቸው ናቸው። ወይዘሮ መስከረም ግን ስለዚህ ጉዳይ ምናልባት መረጃው ላይኖራቸው ይችላል። እኛ ግን መረጃው ስላለን እንሞግታለን። አሁንም ይሄ የዘንዶ ሐውልት እንደውም እሳቸው የጠቀሷቸው እነዚህ ፍጥረታት ሁሉ እዛ ላይ አሉ ማለት እንደውም በተጨማሪ መልኩ ጥሩ ማስረጃ ነው የሰጡን። በጣም ጥሩ ማስረጃ ነው የሰጡን። ምክንያቱም እነዚህ ሁሉ ፍጥረታት በእነዚህ በግብረ ሰዶማውያን ማህበር ውስጥ በ homosexuality ውስጥ በጣም እንደ ሎጎ እንደ አርማ የሚታዩ ናቸው። ውድ ቤተሰቦቼ እንዴት የሚለውን ነገር መልሼ በደንብ አሳያችኋል። አሁን መጀመሪያ እሳቸው ከአሃዱ መድረክ ጋር ያደረጉትን ቆይታ እኛን ተመልክቶ የወቀሱን እንደውም ደግሞ አፍራሾች እንዲህ እስኪሉን ድረስ የደረሱበትን ነገር ምናልባት ወይዘሮ መስከረም ላይረዱት ይችላሉ።
ተገንዝበውት ላይሆን ይችላል። ይሄ ነገር ግን እርሶ ጋር በጣም ብዙ የውጭ ሀገር ዜጎች እንደሚመጡ እናውቃለን። ፈረንጆች ይመጣሉ፣ ይጠቀማሉ፣ ሙዚየሞችን ይጎበኛሉ። እነሱ ሲመጡ ለሁለት purpose ነው ወይዘሮ መስከረም የሚመጡት፣ ለሁለት ዓላማ ነው የሚመጡት። አንደኛ ሀገር ሊያፈርሱ ይመጣሉ፣ ሁለተኛ ለመጎብኘት ይመጣሉ። ስለዚህ እኛ ከሚጎበኙበት ወይም ደግሞ ከሚወስዱን ነገር፣ ከሚሰጡን ነገር ጥቅሙን መልካሙን ነገር እንፈልጋለን። ነገር ግን ሀገራችንን ልጆቻችንን የሚያፈርስ፣ ጭንቅላታቸው የሚበርዝ መጥፎ አስተሳሰብ ይዘው እንደሚመጡ ስለምናውቅ እዚህ ቦታ ላይ ጥንቃቄ እንዲደረግ እንፈልጋለን። ወይዘሮ መስከረም ይሄን ነገር በትክክል በትክክል በግልጽ ነው እዚህ ጋር ያስቀመጥነው። በዚህ ፕሮግራም ላይ ተንትኜ አሳይቻቸዋለሁ። አሁንም ወደዚህ ፕሮግራም ላይ ሄዳለሁ። እንደውም እሳቸው ባይናገሩ ይሻል ነበር። ምክንያቱም ተጨማሪ መረጃዎችን በደንብ ነው የሰጡን። ለምን እንደሚባል እኛ እዛም የእሳቸውም ሎጎ ሙሉ ሳይቀር ለምሳሌ ካተርፒላር ወይም ደግሞ የአባጨጓሬ ተጠቅመዋል። ይሄ የተጠቀሙበት ነገር ትርጓሜውን አውቀውታል ወይ? እርሶስ ተረድተውታል ወይ? ይሄ በግብረ ሰዶማውያንና በእነዚህ በ secret society በምስጢረኛ ቡድን ውስጥ የሚወከሉ ፍጥረታት ናቸው። ውድ ቤተሰቦቼ፣ እንደ ቀልድ የምንመለከታቸው ነገሮች አይደሉም። በእነዚህ ውክልና የመጡ ዋጋዎችን ሀገራችን ልትከፍል አይገባትም። ትውልዱ ሊከፍል አይገባውም። በፍትወት ህዝብ ሊቅበዘበዝ አይገባውም፣ አይገባውም። እኛ ምስጢሮችን እናውቃቸዋለን። ምን ምን እንደሚከናወኑ እናውቃለን። ስለዚህ እኛ ኢትዮጵያን ማያወክላት ነገር አሁን መፍረስ ያለበት ነገር መፍረስ አለበት። ስለዚህ ክርክሮች ስለተነሱ ይሄን መሰረት አድርጌ በደንብ አሳያቸዋለሁ። አሁን እሳቸው የተናገሩትን ሀሳቦች እንደገና ሙሉን ሰምተን ከዛ በኋላ ላይ ተመልሼ ላሳያችሁ። እንስማው፣ ተመልሰን እንገናኝ። ውድ ቤተሰቦቼ፣ እውቀት ታላቋን ታከብራለች።
እንግዳችን በአረንጓዴ ልማት ላይ በርካታ ተሞክሮ ልምድ አላቸው። የዞማ ቤተ መዘክር መስራችና ዳይሬክተር ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። ወይዘሮ መስከረም አሰግድ ይባላሉ። ከኛ ጋር በተለያዩ ጉዳዮች ላይ ለመነጋገር ፈቃደኛ ስለሆኑ ከልብ እናመሰግናለን። መልካም። ከሰሞኑ በተለያዩ አይነት ማህበራዊ ሚዲያዎችም ከተሰራጩት መረጃዎች ጋር ተያይዞ በማህበራዊ ትስስር ገጾችም ላይ በተለይ ከእርሶ ከዚህ በፊት በቦሌ አካባቢ ከቆመው ሐውልት ጋር በተያያዘ የእርሶም ስም ሲነሳ ነበርና የዚህን ሐውልት በተመለከተም የተለያዩ የማህበራዊ ድረገጽ እንቅስቃሴዎች ከሐውልቱ ይፍረስ ጀምሮ ሌሎችም እንቅስቃሴዎች ተጀምረዋልና እንደው በቅድሚያ በተለይ ይህ ሐውልት ከእርሶ ጋር ምን ያገናኘዋል?
በጣም ነው የማመሰግነው በዚህ ጥያቄ ስለጀመራችሁ፣ ምክንያቱም ይሄ ወሳኝ ነገር ስለሆነ ማለት ነው። ሀቅ ምንጊዜም ሀቅን ይዞ ስለሚሄድ ማለት ነው። እኔ ብቻዬን አይደለም ይሄን ቦታ የመሰረትኩት፣ ከኤልያስ ስሜ ከሚባል አርቲስት፣ በጣም ታዋቂ አርቲስት ጋር ነው። ሁለት ሆነን የመሰረትነው። ዞማንም ስመሰርት ሐውልቱን የሰራነው አብረን ነው። እዛ ጋር የተሰራው ምንድን ነው? Metamorphosis ወይም ደግሞ ለውጥ የሚል ሐውልት ነው። የተፈጥሮ ለውጥ የሚያሳይ ሐውልት ነው። ይሄ በጊዜው በፈረንጆች 2016፣ በእኛ
98፣
99 አካባቢ ላይ ነው የተሰራው። ይሄ ሐውልት ሲመጣ እዛ ቦታ ላይ የተሰሩት ሐውልቶች መካከል እንቁራሪት አለ። እንቁራሪት በጣም ተአምር ነው። ውሃም ውስጥ ይኖራል፣ መሬትም ላይ ይኖራል። ሁለቱንም አጣምሮ የሚኖር እንስሳ ነው። አዞ አለ። ምንድነው የአባይ ውስጥ crocodile የምንለው ማለት ነው። እነሱ ደግሞ በጣም የሚገርም ነው። ኃይለኛ ከመሆናቸውም አልፎ የተለዩ ናቸው ደግሞ በጣም። እና ይሄን ታሪካቸውን የሚያወራላቸው የሚያውቅላቸው የለም። እዛ ቦታ ላይ ሌላ ምን አለ? እንትን አለ። ምንድን ነው? ጃርት አለ። ጃርት ከተናደደ እንትኑ ይነሳል። በቃ ደግሞ ጸጥ ብሎ መጠበቅ ደግሞ ወይ ደግሞ አንድ ወይ ደግሞ ሲደሰትም ይነሳበታል። እንትኑ ያነሳል። አዎ፣ ሾኩን ያነሳል። እሱንም እዛ ጋር አድርገነዋል። እንትን ኤሊም አድርገናል። ኤሊ ከአፍ ከእንቁላሉ ስትፈለፈል ስትወጣ ታያታላችሁ እዛ ቦታ ላይ ማለት ነው። ከዛ ቀጥሎ ትልቁ የተሰራው ደግሞ አባ ጨጓሬ ነው። አባ ጨጓሬ ለምን እላዩ ላይ ቢራቢሮች አሉ፣ አይታችሁት ነው። ቅንቡርስ አለ፣ ምን አለ እላዩ ላይ የተሰሩ ማለት ነው። ለምንድን ነው አባ ጨጓሬ የሆነበት ምክንያት? አባ ጨጓሬ መጀመሪያ ወደ ቢራቢሮ የሚለወጥ ነው። አባ ጨጓሬ ቅንቡርስ ውስጥ ቁጭ ይላል። ቁጭ ብሎ ይጠብቅና ረጅም ጊዜ ነው ይሄን የሚሰሯቸው፣ ከ40 ምናምን ቀን ይፈጅባቸዋል ይሄን በሙሉ ተአምር ለመስራት። ከዛ በኋላ ቀስ ብሎ ቅንቡርሱ ሲወጣ ቢራቢሮ ሆኖ ነው የሚወጣው። ከቢራቢሮ ሆኖ ከወጣ በኋላ ደግሞ እንደገና እንቁላል ይጥላል። እንቁላሉን መልሶ ምን ይሆናል? አባ ጨጓሬ ይሆናል። ቢራቢሮ ደግሞ ስትበር ምን ታደርጋለች? ከየቦታው ትለቅማለች። እንትን ከየአበባው እንትን ላይ ትቀስምና ይሄ የምንወስደውን አስፕሮ ምናምን መድኃኒት በሙሉ የምትዘራ እሷ ነች። ይሄን ታሪክ የሚያውቅ ሰው የለም። አባ ጨጓሬ ብሎ ነው ሰው የሚበረግገው እንጂ ውበታቸውን፣ እዛ ላይ ያለውን ታሪካቸውን፣ ለውጥ ነው። Metamorphosis ማለት ከአንድ ህይወት ወደ ሌላ ህይወት መለወጥ ነው። በሰዓቱ አንዳንድ ሰዎች የመጡ በጊዜው ይሄ ዘንዶ ነው፣ ምንድን ነው ዘንዶ
ከዘንዶ ጋር ሲነሳ ነበር።
ከዘንዶ ነው ምናምን ሲሉ ለማስረዳት ሞከርን። እንዲሁም በቴሌቪዥን
አባ ጨጓሬው ነው ዘንዶ።
አባ ጨጓሬው ነው ዘንዶ።
ዘንዶ ብሎ።
እና ዘንዶ ነው የሚለው ጥያቄ ሲነሳ አንደኛ ግራ አለው። ዘንዶ በኋላ ነው እንደሚያየሁት ምን እንደሚመስል ኮምፒውተር ውስጥ ገብቼ ዘንዶ ዘንዶ ሲባል ጊዜ ማለት ነው። ግን ታሪካቸውን ነው የሰራነው። እኔ በዛን ሰዓት አላሰብነው፣ እኛ ዘንዶ ለመስራትም አላሰብንም። ምክንያቱም ከለውጥ ጋር የሚሄዱ ነገሮችን እና በቃ calm እንሆን፣ የእናት ሀገር ነው፣ የአባት ሀገር ነው፣ የሀገር ሰላም ፍለጋ ነው ይሄ የተሰራበት ምክንያት ማለት ነው። የተፈጠርነው እኛ አንዱ ሊሰራ አንዱ ሊያፈርስ ነው። እዚህ ቦታ ላይ የተፈጠረው ምንድን ነው? የእኔ ስም ብቻ ሳይሆን የኤልያስም ስም፣ በዛ ቦታ ላይ European Union የነበሩትንም፣ በዛ ቦታ ላይ European Union ጋብዟቸው የከፈቱትን አካላትን በአጠቃላይ እዛው ላይ እኛ እንትን እዛው ላይ
አካላትም ጣዖት ተብሎ ነው ሲገለጽም የነበረው።
እሱ የገላጭ ነው። እሱ አንድ ነገር ልንገርህ፣ የህይወት ትምህርት ነው የምነግርህ እዚህ ጋር። አንድ ሰው ሆን ብለህ የሌላ ሰውን ሰው ለማፍረስ ከሆነ የምትሰራው እኔ ልቆጣጠርህ አልችልም። አንተ አፍራሽ ነህ። አንዱ የሰራውን አንዱ አልኩህ እኮ ቅድም፣ አንዱ ይሰራል፣ አንዱ ያፈርሳል። ይሄ በተፈጥሮ ውስጥ ያሉ ነገሮች ናቸው። ስለዚህ የዛ ሰው ያንተን ማፍረስ ፈርቼ እኔ ከስራዬ አላቆምም። ምክንያቱም የተፈጠርኩት ልሰራ ነው። እስከ መጨረሻው እሰራለሁ። የፈለገ ያፍርስ፣ ከስር ጀምሮ ማፍረስ ይችላሉ። አሁን እንዲያውም ጭንቅላቱን የምንድን ነው ስሙ የእንቁራሪቱን ጭንቅላት አፍርሶት አይቻልም።
ሐውልቱ ላይ ያለው ማን እንደሆነ አልታወቀም።
አዎ፣ በዛ በኩል ምን አውቃለሁ። ከዚህ በፊትም የብረት እንትን ነበረች፣ ዝንብ ሲገባ እንትኖ ዝንብ እንቁራሪቶች ዝንብ ይበሉ የለም። ተአምር እኮ ናቸው እንቁራሪቶች እኮ፣ የራሱ ተፈጥሮ ሂደታቸው በጣም ይደንቅህ እኮ ነገር ነው።
እንግዲህ ውድ ቤተሰቦቼ ቀደም ብላችሁ ሰምታችኋል። ወይዘሮ መስከረም አሰግድ ያሉትን። እኛ ስለ ሀገር ያሉትን ቅንነት፣ ለሀገር ያሉትን ፍቅር እንወዳለን፣ ግን ተጠልፎበታል ፕሮጀክቱ ውድ ቤተሰቦቼ። ስለዚህ ይህንን ነገር ዝም ብለን የምናልፈው ነገር ስላይደለ መፍረስ ያለበት ነገር መፍረስ አለበት። ሲፈርስ ግን በስሜት ሳይሆን በመረጃ እንዲሆን ይህን መረጃ ማካፍላችሁ። አሁን እስቲ ለምሳሌ ከመጀመሪያ እሳቸው ይወክላሉ ብለው ካሏቸው ነገሮች መካከል አንዷ ኤሊን እንመልከት ውድ ቤተሰቦቼ። አሁን በዚህ ቪዲዮ ላይ እንደምትመለከቱት ይሄንን የኤሊ ምስል መሰረት ተደርጎ የተቀመጠ አለ። የዚች ኤሊ ታሪክ ስያሜም ሰጥተዋታል ፈረንጆቹ። ሆን ብለው ነው ይሄኛም ስያሜ የሰጧት። ጆናታን ብለው ነው የሚሏት ይችን ኤሊ፣ የዮናታን ኤሊ ብለው የሚሏት። እንግዲህ በረጅም ዓመት ኖራለች ብለው በምድር ላይ ረጅም ዓመት ተቆጥሮባታል የምትባለዋ ኤሊ 186 ዓመት ኖራለች ያሏት ይችን ኤሊ እነሱ የሚሉት ግብረ ሰዶም ናት ብለው እንደምታዩት በ banner ላይ በጣም እንደውም ከግብረ ሰዶም ንቅናቄ ጋር ተያይዞ የዚችን ኤሊ መሰረት በማድረግ tortoise የሚባል ወይም ደግሞ የኤሊ የግብረ ሰዶማውያን ንቅናቄ የሚባል አላቸው አውሮፓውያን፣ ምዕራባውያን። ለዚህም ያስቀመጡበት ዋነኛው መለኪያ ምንድን ነው? ኤሊ የአረባብ ስልቷና የዚህ እንደምታውቁት እንደውም ከዚህ በጣም አንድ በኢትዮጵያ ውስጥ ራሱ የሚታወቅ አንድ የፍትወት ነገር ጋር ተያይዞ መስተፋቅር የሚባል ነገር አለ እንደምታውቁት። እና መስተፋቅር የሚባሉ ተመሳሳይ ነገሮች ሲሰሩ የሚደረጉት ነገር ከፍትወት ጋር ተያይዞ ኤሊ የፍትወት አፈጻጸም ስርዓቷ ተመልክቶ አካሏ ለፍትወት የማይመች በመሆኑ የተነሳ ይችን ኤሊ ወንደየው ሴትየዋን ፍትወቷ ለመቀስቀስ በሚል የሚቀነጥሳ ቅጠል አለች። ያችን ቅጠል ወደ አፍንጫዋ ሲያቀርብላት hormonal መነቃቃት ስትፈጥር ያን የተፈጠረውን የሆርሞን ንቅናቄ ተመልክቶ ለፍትወት ዝግጁ ስትሆን ከዛ በኋላ የፍትወት ነገራቸውን ሊፈጽሙ የሚችሉበት ነገር እንዳላቸው ይታወቃል። ይሄ የመስተፋቅር አይነት አካሄድ በኤሊዎች ላይ የሚሰራው ነገር መሰረት በማድረግ ኤሊዎችን ለፍትወት በጣም በብዙ መልኩ ለምሳሌነት አድርገው የሚጠቀሟት ናት። በዚህ በምስጢረኛው ማህበረሰብ በተለይም ከግብረ ሰዶማውያን ጋር ንቅናቄ ጋር ተያይዞ ማለት ነው። አሁን ይሄ ዮናታን የሚሉትንም ይሄንን ኤሊ በዚህ ቪዲዮ ላይ እንደምትመለከቱት በተመሳሳይ ሁኔታ ለግብረ ሰዶማዊነት ንቅናቄ ያውም ባንዲራውን ሁሉ አድርገውበታል። የግብረ ሰዶማውያንን ባንዲራ ተጠቅመው ሁሉ ለ promotion ወይም ደግሞ ዓለም አቀፍ የግብረ ሰዶም ንቅናቄ ላይ እንደ ኤሊን እንደዚህ ማስረጃነት አድርገው የሚጠቀሙት መሆኑን በዚህ ቪዲዮ ላይ መመልከት ትችላላችሁ። ለምሳሌነት ነው፣ ቶሎ ቶሎ ነው የምጠቅስላችሁ። እንደውም እነሱ የሚሉት tortoise fall on Kinsey scale ነው የሚሉት እነሱ Kinsey scale የሚሉት አላቸው። Just like humans do ይለዋታል።
ልክ የሰው ልጅ እንደሚያደርገው ከግብረ ሰዶማውያን ጋር እንደሚያደርገው አይነት ወይ የግብረ ሰዶማውያን ንቅናቄ ላይ ሰው ልጅ እንደሚጠቀመው በእነዚህ በኤሊዎች ላይም ተመሳሳይ ነገር አለ ብለው ያሳዩዋቸዋል ማለት ነው። ስለዚህ በሐውልቱ ላይ የኤሊ ነገር ተቀምጧል ማለት በግልጽ እንኳን ወይዘሮ መስከረም ነገሩን። በግልጽ የተቀመጠው ነገር የግብረ ሰዶማውያን ንቅናቄ ላይ ሐውልት ውክልና ተቀምጦለት እንዳለ ስለምናቅ ይሄ የዘንዶ ትልቁ ዘንዶ ላይ ነው የተቀመጠው። እንደምታዩ የዚህ ዘንዶ አምልኮ ላይ የተቀመጡ እነዚህ የግብረ ሰዶማውያን ምልክቶች አንደኛዋ ኤሊ መኖሯን እንደውም እሳቸውን የነገሩን በጣም ጥሩ ነው። ኤሊ ካለችማ እንደውም ኤሊ ለዚህ ውክልና የምትሰጥ መሆኗን እንዲታወቅልን እንፈልጋለን። ወደ ሌላኛው ጉዳይ ልውሰዳችሁ። እዚሁ ዘንዶ ላይ ተመልክቶ የተቀመጠው ሁለተኛውስ ጉዳይ ምንድን ነው? የሚገርማችሁ የዚህ የምስጢረኛው ማህበረሰብ በተለይም ደግሞ የግብረ ሰዶማውያን ንቅናቄ ላይ ዓለም ላይ ያሉት ከሚጠቀሟቸው እንስሳት መካከል ወይም ፍጥረታት፣ እንስሳት አንላቸውም፣ እነዚህ ፍጥረታት ናቸው። እንስሳት ብለን የምንለው ትላልቆቹን ነው። እነዛ ከፍጥረታቱ መካከል አንደኛዋ እንቁራሪት ናት ወይም frog። ልክ ነው ወይዘሮ መስከረም በዛ ትንተናዋ ላይ እንዳለችው transform የምታደርግ ናት። እንቁራሪት ከሚያደርጉት መካከል ፍጥረታት መካከል አንዷ ናት። እንደውም በደንብ ብታስታውሱ ከሆነ እንቁራሪት ላይ ያለውን አንድ ምስጢር ከመንገሬ በፊት ግብረ ሰዶማውያን ለምን እንደሚጠቀሟት፣ ልጆች ሆናችሁ የእንቁራሪት ትንሽ የውሃ እናት የምትባል ደረጃ ላይ እንቁራሪት የውሃ እናት ላይ እንዳለች ልጆች ሆነው አብዛኛው ሴት ልጆቻችን ጡት ያስጠቧት ነበር። ልጆች ሆናችሁ የምታስታውሱ ካላችሁ ልክ ጡት ሲያስጠቧት ጡት ያሳድጋል ተብሎ ይባላል። በእንቁራሪት ውስጥ ያለ ሆርሞን እሱም ብቻ አይደለም። የሚገርማችሁ አብዛኛዎቹ የእንቁራሪት ውሃ እናት የምትባለዋን ገና በውሃ እናት ደረጃ ልክ አሳ በምትመስልበት ደረጃ ላይ እንቁራሪት ባለችበት ሰዓት ይወሰድና ወንዶች እሱን ያስነክሱ ነበር። አብዛኛዎቹ እንደዛ የሚያደርጉት ወንዶች ጡቶቻቸው በጣም ሊያድጉባቸው የሚችሉ ወንዶች እንደሆኑ መታወቅ አለበት። Hormonal shift የሚሰራ hormonal change እዛ ውስጥ ማድረግ የምትችላት እንቁራሪት በዛ ደረጃ ላይ። ለዛ በሚል እንደውም አንድ National Geographic እዚህ ቪዲዮ ላይ እንደማሳያችሁ አንድ መረጃና ዜና አለው። ለምሳሌ ነው፣ በዚህ መጽሔት ላይ ተመልከቱት። ምን ይላል? "Healthy frogs can mysteriously reverse their sex." ጤናማ የሚባሉ እንቁራሪቶች የሚገርማችሁ ጾታቸው ማቀያየር ይችላሉ። ለምን ግብረ ሰዶማዊ እንደተጠቀሟቸው ነው የምነግራችሁ። ይሄ ዓለም አቀፍ truth ነው። እንቁራሪቶች ጾታቸውን ማቀያየር የሚችሉበት ደረጃ አለ። ይሄ በግብረ ሰዶማውያን ላይ እንደ ቀላል አያዩትም። ይህንን የሚወስዱት እንደ transgender ጾታ የወንድን ጾታ ወደ ሴት፣ የሴትን ጾታ ወደ ወንድ ለሚያቀያይሩበት መለኪያ እንቁራሪትን ለዚህ ማስታወሻነት አድርገው ይጠቀማሉ። እንደውም አንድ ጥናት ሰሩ። ምን አደረጉ መሰላችሁ? በዚህ ጽሁፍ ላይ፣ በዚህ ቪዲዮ ላይ እንደምትመለከቱት "Feminization of male frog in the wild" የሚል አንድ ጥናት አለ። Feminization ማለት ወንዶቹን እንቁራሪቶች እስቲ research እንስራባቸው አሉና እቺ atrazine የሚባል አንድ ኬሚካል አለ። በነገራችን ላይ ይሄ ለጸረ አረም ጥቅም ላይ የሚውል ኬሚካል ነው እና ይሄ ለጸረ አረም ጥቅም ላይ የሚውለውን ይህን ኬሚካል ወሰዱና በእንቁራሪቶች ውስጥ በተኗቸው ማለት ነው። ምክንያቱም የእንቁራሪቶች ተፈጥሮ ወንድን ሴትን ወደ ሴትን ወደ ወንድ ሊቀይር የሚችለው ሳይንሳቸው ምንድን ነው የሚለውን ነገር መሰረት አድርገው ሲመለከቱ የሚገርማችሁ ወንዶቹን ወደ ሴት ነው የቀየሩባቸው። ይሄ gonads የሚባሉ የእነሱ አካላዊ ተፈጥሮ አላቸው እንቁራሪቶች እና ይሄ gonads ላቸው ላይ ተፈጥሮ በማምጣት hormonal shift በመፍጠር ወንዶቹን ወደ feminization ቀይሯቸዋል። ወንድ እንቁራሪቶችን ወደ ሴት ቀይረዋቸዋል ማለት ነው። በዚህ የተነሳ አጠቃላይ ለዚህ ተቀራራቢነት ጥናት በሚል እንቁራሪትን በዚህ መልኩ ለ intersex ይጠቀሟቸዋል ማለት ነው። Reverse ያደርጋል። ስለዚህ እንደ ቀላል አይደለም የሚታየው። ይሄንን እነሱ እንደ ቀላል የሚያዩት ነገር እንዳልሆነ እንድታውቁ ትፈልጋለሁ። በዚህም የተነሳ እንቁራሪትን ግብረ ሰዶማውያን ወይም ዓለም አቀፍ ላይ ያለው LGBTQ የሚባለው ማህበር ወይም ደግሞ ይሄንን secret society ማህበራት እንቁራሪትን ከሚጠቀሟት ለግብረ ሰዶማዊነት ንቅናቄ ከሚጠቀሙባቸው ፍጥረታት መካከል አንዷ ናት። ስለዚህ በዚህ ሐውልት ላይ እንደውም እንቁራሪት ተቀምጣለች ማለት እንግዲህ ይሄ ሁሉ ለምን በዘንዶ ላይ ተቀመጠ ለሚለው ነው ማብራሪያ የምሰጣችሁ። ይሄ ሁሉ የሆነበት ዋነኛው ምክንያት በዚህ ቦታ ላይ ያለው ውክልና አደገኛ ውክልና ስለሆነ ነው። እንቀጥል። አሁንም አብራችን ቆዩ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ።
ሌላ የተወከለችዋ ማናት? እሷን አይና ደግሞ እንደገና ትንተና ሰጣችኋለሁ። ዝም ብዬ በስሜት አይደለም ይሄን ያልኩት፣ በመረጃና በመረጃ ነው። አሁንም አብረን እንቆይ። እውቀት ታላቋን ታከብራለች። ውድ ቤተሰቦቼ አሁንም ቀጥዬ ያላችሁበት ሣድስ የሚዲያ ዝግጅት ላይ ነው። እንግዲህ በዚህ በቦሌ አትላሱ ጋር የተቀበረው ይሄ ጣዖት እኛ ዘንዶ ከስር ተቀምጦበት ከላዩ ላይ ሌሎች ፍጥረታት ነው የተቀመጡት። የዘንዶ አምልኮ ይታወቃል። የዘንዶ መንፈስ፣ ዓለምን ጠቅሎ መግዛት የሚፈልገው መንፈስ በዋናነት ከሚጠቀማቸው ግለሰቦች መካከል ትልቁን ቦታ የሚይዙ ግብረ ሰዶማውያን ናቸው። ስለዚህ ይሄ ትልቁ ዘንዶ ተመርጠው ተመርጠው ዓለም ላይ ካልጠፉ ፍጥረታት፣ ኢትዮጵያ ላይ ካልጠፉ ፍጥረታት ተመርጠው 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 እነዚህ ማለትም ኤሊ፣ እንቁራሪት፣ አዞ፣ ጃርት፣ አባጨጓሬና ቢራቢሮ በዚህ ሐውልት ላይ ለ representation ለውክልና ተቀምጠዋል። እኔ አሁን ምለው ስንት ፍጥረታት ሞልተዋል፣ እንዴት እንደዚህ ተመረጡ የሚለውን ነገር ማየት ስላለብን ሌላኛው በዚህ ሐውልት ላይ ከተቀመጡት መካከል አንደኛውና ዋነኛው የአዞ ይገኝበታል። አዞ በተመሳሳይ ሁኔታ የምስጢረኛው ማህበረሰብ በተለይ ለግብረ ሰዶማውያን ንቅናቄ አዞን ከፌሚኒስቶች ማለትም ጾታ አክራሪዎች፣ ሴትነትን አክራሪ የሆኑ የህብረተሰብ ክፍሎች አዞን ለምልክትነትና ለውክልና ይጠቀሙታል። በዚህ ቪዲዮ ላይ እንደማሳያችሁ አንድ To the Best Our Knowledge የሚል መጽሔት አለ። እዛ መጽሔት ላይ የተቀመጠውን ለማስረጃነት ነው ማሳያችሁ። ነቅሼ አውጥቼ ነው። We Are the Fist: A Feminist Philosopher's Life Changing Encounter with a Crocodile በሚል ከ crocodile ጋር ወይም ደግሞ ከአዞ ጋር ይቺ የ feminist philosopher የምትባል ሴት ያጋጠማትን ነገር መሰረት አድርጋ በመጽሐፏ ላይ ከጻፈችው ጊዜ በኋላ ለፌሚኒስቶች ንቅናቄ ወይም አዞን ታግላ ያደረገችውን ነገር መሰረት በማድረግ ሴትነትን አረገችና አገናኘችውና ከእሷ ጊዜ በኋላ የሴት አክራሪ ንቅናቄን የሚከተሉ አካላት አዞን ለውክልና መጠቀም ጀመሩ ማለት ነው። ይሄንን እንግዲህ በዚህ ቪዲዮ ላይ እንደምትመለከቱት የእሷ መጽሐፍ ምን ይባላል? The Eye of the Crocodile ይባላል። ቫል ፕሉምውድ ነው የምትባለው። በተለይም ደግሞ ሎሬን ሻኖን edit ያደረገችው ይህም መጽሐፍ ላይ መመልከት ትችላላችሁ። በዚህ መጽሐፍ ላይ አንድ መግቢያው preface ኡ ላይ ያለውን ነገር ነቅሼ አውጥቼ ላሳያችሁ። The late Val Plumwood was a feminist writer and scholar, the author of three books and over 80 published papers. Her major books, Feminism and the Mastery of Nature and Environmental Culture, The Crisis of Reason በሚል ያስቀመጠችው መጽሐፏ አለ። ይሄ መጽሐፍ ውድ ቤተሰቦቼ ሙሉ መጽሐፉን አንብቤዋል። የሚገርማችሁ ይሄ እሷ ላይ ከዚህ ዝቅ ብሎ የሚያሳያል። እስቲ ላሳያችሁ። Published by Routledge ለንደን ውስጥ ነው የታተመው ይላል። በ1993 የታተመ ነው ይላል። በመጽሐፉ ታችኛው ክፍል ላይ እዚህ preface ኡ ላይ ምንድን ነው የሚለው? Were major contributions to feminists and environmental philosophy, having deliberated profoundly on her experience of surviving a crocodile attack in February 18, 1985 in Australia. ከዛ በኋላ magnificent Kakadu National Park። ይሄ ከ crocodile ጋር ታግላ በዚህ መልኩ እንትን ካለች በኋላ፣ አሸናፊነቷን ካሳየች በኋላ፣ እኛ ሴቶች አይደለም ወንድ ልጅን ታግለን አዞም ታግለን ማሸነፍ እንችላለን በሚል The Eye of the Crocodile በሚል መጽሐፍ ጻፈች። ከዛ ጊዜ በኋላ crocodile ን የሴት አክራሪዎች እንደ ሴት አክራሪነት መገለጫ በማድረግ በከፍተኛ ሁኔታ ይጠቀሙት እንዳሉ በብዙ ነገር ላሳያችሁ እችላለሁ። ይሄንን መሰረት በማድረግ The Eye of the Crocodile በሴት አክራሪዎች ዘንድ በጣም የሚታወቅ ንቅናቄ ነው። እሱንም የአዞ አይን በሚል ያዩታል። ለሴት እንቅስቃሴ በጣም አደገኛ የሆነውን ነገር የፈጠረችው እቺ ሴት በከባድ ሁኔታ ያመጣችው ለውጥ መሰረት በማድረግ የሴት አክራሪዎች አዞን ለዚህ ጉዳይ ላይ ጥቅም ይውሉታል። ስለዚህ በዚህ ሐውልት ላይ፣ በዚህ ጣዖት ላይ የዘንዶ ጣዖት ከስር ተቀምጧል። በዚህ ጣዖት ላይ ከተቀመጡት መካከል አንዱ አዞ በዚህ መልኩ የተቀመጠ ነው ከሆነ እንደውም ወይዘሮ መስከረም እንኳን ጨመረችልን። ይሄ የሴት አክራሪዎችን መንፈሳዊ አንድምታ፣ አክራሪነት፣ ግብረ ሰዶማዊነት promote የሚያደርግ ሐውልት ስለሆነ ሊፈርስ ይገባዋል የሚለውን ነገር በደንብ አረጋግጠውልናል። ልቀጥል። አሁንም ሌላኛው እንስሳ የተመረጠው እዛ ላይ ከተቀመጡት መካከል አንዱ ጃርት ነው። እስኪ ስለ ጃርት ደግሞ ጨምሬ ልንገራችሁ። በጣም ጥሩ ጊዜ ይሆንላችኋል። ጃርት፣ አባጨጓሬና ቢራቢሮን አንድ ላይ ጠቅልዬ ጠቆም አድርጊያችሁ ይህን ፕሮግራም እደመድመዋለሁ። አሁንም አብራችሁን ቆዩ። እዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች። እንግዲህ ውድ ቤተሰቦቼ ቀጥዬ ያለው እንደውም ቀደም ብሎ ባለው በዚህ በአዞ ላይ ሳልጠቅስላችሁ የቀረሁት አንድ መረጃ ስላለኝ እሱም ባካትላችሁና ወደዚህኛው ወደ ቀጣዩ ብሄድ ደስ ይለኛል። የሚገርማችሁ እነሱ አፍሪካ ውስጥ የጀመሩት እንቅስቃሴ አለ። ይህም እንቅስቃሴ Go Beyond Feminist Crocodile Tears የሚል በዚህ ቪዲዮ ላይ እንደምትመለከቱት ይሄንን banner የተሸከሙ ሴት አክራሪዎች በኬንያ ውስጥ ያደረጉትን እንቅስቃሴ ነው የሚያሳያችሁ። ይህ ቪዲዮ ተመልከቱ። እዚህ ጋር ከላይ ምን ይላል? የኔሽን የሚል አንድ ጋዜጣ አለ። እዛ ላይ የወጣ ነው። Go Beyond Feminist Crocodile Tears ይላል። በ2018 የወጣ ነው። ምን ማለት ነው? ከአዞዋ እምባ፣ ማለትም ያቺ ፌሚኒስት የሆነችዋ ሴት የአዞ እምባ፣ የአዞን አይን መሰረት ያደረገ ንቅናቄ ከጀመረች ጊዜ ጀምሮ ዓለም ላይ ያሉ ሴታዊ ሴት አክራሪነትን የ crocodile እምባ ወይም የአዞ እምባ፣ የአዞ አይን በሚል ይህንን ንቅናቄ ያደርጋሉ ማለት ነው። ስለዚህ ከዚህ በዘለለ እንድታደርጉልን እንፈልጋለን በሚል ይህንን banner ይዘዋል ሴቶቹ። እንደምትመለከቱት በ banner ኡ ላይ "I am your daughter, protect me" የሚል banner ታያላችሁ። ሌሎችንም እዚህ ጋር ትመለከታላችሁ። በግልጽ በኪስዋሂሊኛ ቋንቋም የተቀመጡ ሁሉ ታያላችሁ። ግን እዚህ ጋር እኔ የእናንተ ሴት ልጃችሁ ነኝ፣ protect አድርጉኝ የሚል የሴትነትን እንቅስቃሴ Go Beyond Feminist Crocodile Tears በሚል በዚህ መጽሔት ጋዜጣ ላይ መጽሔት ላይ የተቀመጠውን ነገር እንደ ምሳሌነት እንድትመለከቱ አድርጌ አስቀምጬላችኋለሁ። አሁን ልቀጥል ወደ ጃርት። ብዙም ባወራ ደስ ይለኛል፣ ግን ያለው ሰዓት በመጠኑ መጠቀም ስላለብኝ ስለ አዞ ደግሞ ስለ ጃርት ደግሞ ልንገራችሁ። የሚገርማችሁ በጃርት ላይ መሰረት በማድረግ አንድ ያውም እሱማ እንደውም በጣም የሚገርም ንቅናቄ ሆኗል። የጃርት ተፈጥሮ ወይዘሮ መስከረም እንዳለችውም ልክ ነው። ስሜታዊነት ያለበት ነው። ለቁጣ ጊዜ ሆነ ለደስታው ጊዜ ሁለቱንም ጃርቱን እሾኮችን ይነቀንቅና በዛ ቁጣ የተነሳ በትኖ በጣም በርካታ ፍጥረታትን attack የሚያደርግ፣ የሴት ቁጣን መሰረት የሚያደርግ እና የግብረ ሰዶማውያንን ማህበራዊ አንድምታ መሰረት የሚያደርግ ውክልና ከሚሰጡት ፍጥረታት መካከል አንደኛው ጃርት ይገኝበታል። ለዚህም እነሱ አንድ ንቅናቄ ያላቸው በዚህ ቪዲዮ ላይ እንደምትመለከቱት Shadow the Hedgehog የሚል ንቅናቄ አላቸው። እንደውም እዚህ ቪዲዮ ላይ በደንብ ታያላችሁ። Shadow the Hedgehog plus LGBT rights ይላል። የጾታ አክራሪነት፣ የግብረ ሰዶማዊነት፣ የወንድም የ transgender፣ ሌሎችን ሁሉ LGBT የሚለው lesbian፣ gay፣ bisexual፣ transgender ማለት ነው። እነዚህ ማለትም የወንድ ግብረ ሰዶማውያን፣ የሴት ግብረ ሰዶማውያን፣ bisexual ማለት ሁለቱንም ጾታ ከወንድም ግብረ ሰዶማውያን ከሴቶችም ግብረ ሰዶማውያን ጋር አብረው የሚሆኑና transgender ማለት ጾታ ወንድን ወደ ሴት፣ ሴትን ወደ ጾታ ወደ ወንድ ያቀያየሩ፣ ጾታዎችን ያቀያየሩ ማህበራት ማለት ነው። የነዚህ Shadow the Hedgehog የሚል ንቅናቄ ያላቸው። ይሄን ንቅናቄ ማድረግ ይቺ ጃርት በከፍተኛ ሁኔታ ያውም አንድ በጣም አደገኛ game ሁሉ አለ። Shadow the Hedgehog የሚል game ነው። ዓለም አቀፍ game ነው። በጣም ታዋቂ game ነው። የዚህ የጃፓን፣ ኮሪያ ውስጥ ያሉ ግብረ ሰዶማውያን ማህበራት የሰሩት የግብረ ሰዶም አደገኛ አደገኛ ለግብረ ሰዶም ንቅናቄ በከፍተኛ ሁኔታ የተሸጠ የነበረ game ነው። አሁንም ድረስ የሚታወቅ ዓለም አቀፍ game ነው። ይሄን game ም በዚቹ hedgehog ብለን የምንላት ያው ጃርት ናት። ስለዚህ ጃርቷን አትሸፍኗት የሚል ነው እና የግብረ ሰዶማውያንን ንቅናቄ ማድረግ በውስጥ በጣም ከፍተኛ ንቅናቄ ከሰሩበት መካከል አንዱ ይገኛል። በዚህ ቪዲዮ ላይ እንደምትመለከቱት ይሄ በጣም በዋነኝነት ይገለጻል። ስለዚህ በዚህ ቪዲዮ ላይ የምታዩቸው እነዚህ ነገሮች ሁሉ በማስረጃ እንዲቀርብላችሁ ብዬ ነው እንጂ በጣም ጊዜ ቢኖረኝ በብዙ ተንትኜ ባሳያችሁ ከነ ምክንያቱ ለምን እንደዛ እንደሚያደርጉ፣ ለምን ጃርት እንደተወከለች፣ occult የሆነውን አጋንንታዊ የሆነ ትንተናው ምን እንደሆነ በደንብ ተንትኜ ያሳያችሁ ነበረ።
ሌላኛውና ዋነኞቹ የተቀመጡት ደግሞ እነሱ ደግሞ በግልጽ የሚታወቁ ናቸው። አንደኛው caterpillar ወይም ደግሞ የአባጨጓሬ፣ ከዛ አባጨጓሬ transformation ሰርቶ ማለትም በ metamorphosis ሂደት መሰረት transformation ወይ ደግሞ በሂደት ይለወጥና ወደ ቢራቢሮነት ደረጃ ይቀርባል። ይሄ ዓለም አቀፍ ግልጽ የሆነ ንቅናቄ ነው። ይሄ በዋነኝነት በዚህ ልቋጭላችሁ ብዬ ነው። ይሄ እንደው በዚህ ቲሸርት ላይ፣ በዚህ ቪዲዮ ላይ እንደምታዩት ይሄ ቲሸርት የተሰራው ለዚህ ዓላማ ነው። ይሄ ቲሸርት በግልጽ የሚያስቀምጥላችሁ ነገር አለ። በ caterpillar ማለትም በአባጨጓሬ ደረጃነት እስከ ቢራቢሮነት የሚል በየትኛው ደረጃ ብትቀመጥ ይሻልሃል የሚል ንቅናቄ ያለበት፣ እዚህ ጋር በጣም ብዙ የቢራቢሮ ንቅናቄዎችን ታያላችሁ። እሱ ስለ እሱ ተው አልኳችሁ። በቃ የታወቀ ነው። አሁን በዚህ ቪዲዮ ላይ እንደምትመለከቱት ቢራቢሮን ተመልከቱ። እንዳለ እንዳለ ቢራቢሮ በግብረ ሰዶማውያን ላይ ጥቅም ላይ የሚውል ነው። እንዳለ የግብረ ሰዶማውያን አርማ መሰረት አድርጋ ግብረ ሰዶማውያን በዚህ መልኩ ጥቅም ላይ ቢራቢሮን እንደሚጠቀሟት፣ already ቢራቢሮ ማለት የአባጨጓሬ phase ካለፈች በኋላ የመጨረሻ ሂደት የምትመጣ ናት። እዚህ ጋር እንደምትመለከቱት በጠቅላላ የግብረ ሰዶማውያን ባንዲራዎች ላይ ሁሉ ትጠቀመዋለች። እሱ ብቻ አይደለም። እኔ በጣም የሚገርመኝ አንድ ይሄ ልጅ ማለት እንግዲህ በሙዚቃው ዓለም ላይ በጣም የምታውቁት ነው፣ Lil Nas X የሚል። ይሄ Lil Nas X እንደምታውቁት የ666 ጫማ በሚል በዓለም ላይ ጫማውን ያስተዋወቀ አደገኛ ግብረ ሰዶም ንቅናቄ ላይ ያለ አደገኛ ግብረ ሰዶም ነው። ይሄ ልጅ በዚህ ቪዲዮ ላይ እንደምትመለከቱት በቢራቢሮ ታጅቦ ትመለከቱታላችሁ። እንደገና አንገቱ ላይ ልክ የአንገት ጌጥ ያደረገ ይመስላል፣ ግን የአንገት ጌጥ አይደለም። የአንገት ጌጥ አይነት እንዲሆን አድርጎ ያስቀመጠው የአንገት ጌጥ ቢሆን በሙሉ ከላዩ ከጆሮ ወርዶ በሁለተኛውም ጆሮ በኩል ይሄድ ነበረ ጌጡ። ጌጡ ግን እሱ አይደለም፣ በአንገቱ ላይ ያስቀመጠው አባ ጨጓሬን ነው። ማለትም ቢራቢሮ የሚያልፍበት phase ኡን ያስቀመጠው። ይሄ ማለት የግብረ ሰዶማውያን አደገኛ አደገኛ መገለጫ ነው። ውድ ቤተሰቦች፣ አደገኛ። ይሄ Lil Nas X የሚባለው ልጅ በግብረ ሰዶም መንፈስ አብዶ የሚያደርገውን ያሳጣው ልጅ ነው። በሴትነት ተግባር ውስጥ የተሰማራ አደገኛ መንፈስ ያለው ሰው ነው። እሱንም በዚህ መልኩ ታያላችሁ። በዚህ ቪዲዮ ላይ ብዙ ነገር ነው ያስቀመጥኩላችሁ። ለምሳሌ ይሄ ቦታ ላይ ስትመለከቱ ደግሞ ይሄ መጽሔት ምን ይላል መሰላችሁ? "Why the butterfly to represent trans people" ይላል። ለምንድን ነው ቢራቢሮ transgender የወንድን ሴታ ወደ ሴት የሴትን ጾታ ወደ ወንድ ለሚያስቀይሩ ሰዎች እንደ ምልክትነት የምታገለግለው በሚል ደግሞ በደንብ ተንትኖ ያስቀምጥላችኋል። እኔ እንዴት እንደምጠቅስላችሁ አላውቅም። በጣም በከፍተኛ ሁኔታ እነዚህ caterpillar ም ሆነ ይሄንን የሚያመጡ ናቸው። እንግዲህ በመጠኑ ይሄንን ካሳየኋችሁ ይበቃል ውድ ቤተሰቦች። ምክንያቱም በጣም በርካታ ለእያንዳንዱ ደግሞ ትንተና ስጠን ካላችሁኝ በደንብ ተንትኜ ነው ማሳያችሁ። ስለዚህ እነዚህ ሁሉ ነገሮች በዚህ ጣዖት ላይ ነው የተቀመጡት። ስለዚህ ጣዖቱ እነዚህ ሁሉ ነገሮች ያቀፈ ነው። የዘንዶ ጣዖት በዓለም ላይ የዘንዶ መንፈስ ዓለምን ወደ አንድ ጠቅሎ ለመግዛት በሚፈልግ ሰዓት የዓለምን ሰዎች በጠቅላላ ዋነኛ እቅዱ የግብረ ሰዶማውያን መንፈስ እንዲጠመቁ ያደርጋል። በግብረ ሰዶማውያን መንፈስ የመጠመቅ ዋነኛው እቅድ ደግሞ መውለድ መዋለድ የማይቻልበትን ነገር ለማምጣት ነው። ወንድ ከወንድ መዋለድ አይችልም። ሴት ከሴት መዋለድ አይችልም። ወንድ ጾታውን ወደ ሴት አስቀይሮ ሴትም ወደ ጾታ ወደ ወንድ አስቀይራ በዚህ መልኩ መዋለድ አይችሉም። ስለዚህ የዓለምን ቁጥር በከፍተኛ ቁጥር መቀነስ የምንችለው ዓለም ላይ የግብረ ሰዶማውያንን መንፈስ በማስፋፋት የግብረ ሰዶማውያን ነፃነት በሚል ሰዎች ወጥተው በየሀገሩ ላይ በደንብ አድርገው ካራገቡልን ያለ ጦርነት የህዝብ ቁጥር መቀነስ እንችላለን የሚል philosophy ስላላቸው በከባድ ሁኔታ ግብረ ሰዶማውያንን promote ያደርጋሉ። እንግዲህ ከእዳሪ ጋርና ከካካ ጋር ሰው እየተጫወተ፣ ከካካ ጋር ሰው እየተጫወተ፣ እዳሪ ላይ እየተጫወተ የግብረ ሰዶማውያን መብት ተብሎ ሲባል ከአእምሮ ውጪ የሆነ እግዚአብሔር በጣም የሚረግመው የሚቆጣበት ተግባር መሆኑን ስለምናውቅ ይሄ ሐውልት በጣም ለብዙ ነገሮች ይሄ ጣዖት ኢትዮጵያ ውስጥ ግብረ ሰዶማውያንን ለማስፋፋት የ666 ማህበራትን ለማስፋፋት በከፍተኛ ሁኔታ እየሰራ ስላለ እንዲፈርስልን በድጋሚ እንጠይቃለን። ይሄ ግልጽ የሆነና ግልጽ የሆነ ጥያቄ ነው። ውድ ቤተሰቦቼ፣ ለዚህ ማስረጃ እንዲሆነኝ የእሷንም የወይዘሮ መስከረምንም ድምፅ ተጠቅሜ፣ እሷ በግልጽ በሬዲዮ ላይ ያወራችውን ነው፣ በአሃዱ ሬዲዮ ላይ አውርታዋለች። ስለዚህ እሱን መሰረት አድርጌ እንግዲህ ያው ከሆነ አይቀር በደንብ ተንትኜ፣ እኔ በፊት ጠቁሜ ማለፍ ነበረ የፈለኩት። እያንዳንዷ ነገር መተንተን አልፈለኩም። ታስታውሱ እንደሆነ metamorphosis ማለት ለዚህ አገልግሎት የሚውል ነው፣ ጥንቃቄ እናድርግ በሚል አያቅም ሰው ማያቅ አለ ብላችሁ ተዉ ተዉ፣ ግድ የለም።
አሁን ሁሉ ነገር እኛ ነቅተናል። ሁሉ ነገር የምናውቅበት ጊዜ ላይ ነው ያለነው። ስለዚህ ኢትዮጵያ ሀገራችን የሞኞች ሀገር አይደለችም። በ3000 ዘመናት በጣም ብዙ ስለ ሀገር የተቆረቆሩ የኖሩ ሰዎች የኖሩባት ሀገር ናት። ስለዚህ እኛ ልጆቿ ደግሞ አለን፣ ነቅሰን አውጥተን ጎልጉለን አውጥተን እናዋርዳለን መንፈሱን። ስለዚህ ይሄ ነገር ስለማይሰራ አሁንም እንዲፈርስልን በድጋሚ እንጠይቃለን። ፊርማ እያሰባሰብን መሀል ላይ በጣም በከፍተኛ ሁኔታ ላይ challenge እየተፈጠረብን ስለሆነ ፊርማችንንም የማሰባሰብ ሂደቱ ላይም እንቅፋት ለመፍጠር ይሄ ነገር ተደርጓል። ነገር ግን አሁንም ደግሜ የምነግራችሁ ይሄ ሐውልት የ666 ማህበራት በዋነኝነት የሚፈልጉት ሐውልት ስለሆነ ሊፈርስ እንደሚገባ በድጋሚ ማሳሰብ እወዳለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
ሂሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።